የቻናሌ ተከታታዮች እንዲሁም ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንደምታዩት ውጭ ላይ ነኝ ያለሁት። አየሩ በጣም ነው ደስ የሚለው። ሳውዲ አረቢያ ላይ ታውቁታላችሁ፣ ሞቃቱ ሲመጣ በጣም ኃይለኛ ነው። ቅዝቃዜው ሲመጣም ደግሞ እንደዛው በጣም ይቀዛቀዛል ማለት ነው። እኔም ደግሞ በቪዲዮ መልኩ ዛሬ ብቅ ብያለሁ ማለት ነው። መግቢያ ላይ እንዳያችሁት የነብሬክስን ቪዲዮ ቆረጥ አድርጌ አስገብቼ ነበርና በዛ ላይ ያለኝን ደስታዬን ላካፍላችሁ ለተመልካቾቼ ወድጃለሁ ማለት ነው። ይህንን ቪዲዮ ደግሞ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ተከታተሉ።
ስላከበርከኝ እግዚአብሔር ያክብርህ። በጣም ነው የምወድህ። አሁንም በፍቅር አብሮ ያኑርህ።
የሰው ደስታ የሚያስደሳችሁ like እያደረጋችሁ የብሬክስና የመሲ surprise እኔ በጣም ነው ያስደሳኝ። ከምንም በላይ ሰው ሲደሰት መደሰት አለብን ብዬ ነው የማስበው ማለት ነው። ለመሰላችሁ እንኳን ባል ለሚስቱ ስጦታ ሲሰጥ አይደለም ጓደኛ ለጓደኛ ስጦታ ስትሰጥ ምን ያህል ፍቅር እንደሚጨምር መቼም ታውቁታላችሁ እናንተ ናችሁ ብዬ ነው የማስበው ማለት ነው። እና ስጦታ ማለት ፍቅርን ይጨምራል። ግዴታ ባልና ሚስት ብቻ መሆን የለበትም። ሌላውም አካል ስጦታ ሰጭ መሆን አለብን፣ ተቀባይ መሆን አለብን ብዬ ነው የማስበው። እንደ ልምድ እናድርገው እና በመሲና በብሬክስ ያደረጉት ነገር በጣም ስላስደሳኝ ያንን ሀሳብ ለእናንተ ለተመልካቾች ላካፍል ነው የመጣሁት ማለት ነው። እንደምታውቁት ተጣልተዋን ብለን ሁላችንም ስንነጋገርበት ነበር። የሚካር ነገር አይደለም። ወለኪን ግን ዋናው ትልቁ ነገር እናንተ ፍቅር መሆናችሁ፣ እናንተ ሰላም መሆናችሁ ነው ዋናው ነገር። እናንተ ፍቅር ሆናችሁ ልጃችሁን በፍቅር ማሳደግ፣ እናንተ ሰላም ሆናችሁ ልጃችሁን በሰላም ማሳደጉ ትልቅ ነገር ነው ብዬ ነው የማስበው። ሰው ሆኖ የማይጣላ የለም። ማንም ሰው ይጣላል። ባልና ሚስት፣ እናትና ልጅ፣ ወንድም እህት ይጣላል። ዋናው ትልቁ ነገር ግን በፍቅር መዝለቁ ነው። ፍቅራችሁን ለዘላለም ያኖርላችሁ፣ ደስታችሁ ይበልጽግላችሁ፣ ደስታ የተሞላበት ህይወት ይሆንላችሁ ነው የምለው ማለት ነው ለሁሉም እህቶችና ወንድሞቼ ማለት ነው። ከምንም በላይ ደግሞ ለሰው ልጅ ሰላምና ፍቅርን ያስደሳን ብዬ ነው የማስበው ማለት ነው። እና ብሬክስ ብዙ ጊዜ ለምን ተነሳሁ የሚል ነገር በጣም እያነጋገረው ነበር እና አንተ እንደ ማንኛውም ሰው ነህ፣ አምላክ አይደለህም። አምላክ ነኝ ብለህ ራስህን ወደ ላይ አታካብድ ማለት ነው። ሰው ነህ፣ ታጠፋለህ። ሰው ነህ፣ ትሳሳታለህ። የሰው ልጅ ግን ከስህተቱ ይመለሳል። ተጣሉም አልተጣላችሁም ያን እንግዲህ የሚያውቀው የላይኛው ጌታ ብቻ ነው የሚያውቀው። እኛ ምንም የምናውቀው ነገር የለም። ገብቷችኋል? ትክክለኛ መረጃ ያለው ሰው ሲያመጣው እኛም እንደ ማንኛውም እንደ ሚዲያ ተነጋግረንበታል። ግን ዋናው ነገር እናንተ ሰላም መሆናችሁ ነው። እናንተ ፍቅር መሆናችሁ ነው። ትልቁ ነገር ይሄ ነው ብዬ ነው የማስበው። አሁንም ቢሆን ፍቅራችሁን እንጂ የምንመኝላችሁ ጠባችሁን አንመኝም። በፍቅራችሁም ሆነ በሁሉም ነገር በጎናችሁ ነን ብዬ ነው የማስበው። ልጃችሁን በፍቅር የምታሳድጉ ያድርጋችሁ። ከምንም በላይ ልጅ ወልዶ መለያየት ማለት ትንሽ ከበድ ይላል። ለልጆች፣ ለአባት ሳይሆን ለእናት ሳይሆን ለልጆች ትንሽ ከበድ ይላል። ቢሆንም ግን አብራችሁ መሆናችሁ ያስደሳል። አንተ ደግሞ ራስህን አካብደህ ለምን ተነካሁ የሚለው ነገር ምንም ፍጹም አይደለህም ብዬ ነው የማስበው። ሰው ሆነህ የማይሳሳት የለም እና ምንም ነገር የለውም፣ ቀላል ነገር ነው። ዋናው እናንተ ሰላም መሆናችሁ ነው። አገራችን ደግሞ ሰላም እንዳልነበረች ሁላችንም እናውቃለን። አሁን ላይ ትንሽ የመረጋጋት ሁኔታ ነው ያለው እንጂ ሰላም አልነበረም። Commenter ኦች ደግሞ live ላይ መሲን ካላቀረብክልን አናምንም እያሉ ብዙ comment አይቻለሁ። አንተም ተናግረኸዋል። ይሄንን ማለታቸው ለእናንተ ጥላቻ ሳይሆን ለእናንተ ፍቅር ያላቸውና ለእናንተ ክብር ያላቸውን ለማሳየት ያክል ነው ብዬ ነው የማስበው ማለት ነው። Commenter ኦች በብዙ እኔ ለራሱ ሳየው መሲን live ላይ ካላመጣ አናምንም ነው ያሉት። ይሄ ግን ለእናንተ ፍቅር ነው፣ ለእናንተ ምን ያህል ፍቅር አላቸው የሚለውን ነገር ነው ብዬ ነው የማስበው ማለት ነው። እና እንደ ክፉ ነገር ባታስበው ብዬ ነው የማስበው ማለት ነው። ከዛ በተረፈ ደግሞ አንድ ነገር ሆነ አለፈ። ካለፈ በኋላ ደጋግመህ ባታመጣው ጥሩ ነው ብዬ ነው የማስበው ማለት ነው። ለምን ሆነም አልሆነም እናንተ ሰላም መሆናችሁና እናንተ እርቅ መሆናችሁ ነው እንጂ የሚፈለገው ሌላ ነገር መደጋገም አያስፈልግም። አልተጣላንም ላልከው ይሄ ውስጣችሁን የሚያውቀው አንድ አላህ ብቻ ነው። ማንም ሰው የሚያውቀው የለም ማለት ነው። ሚዲያ ላይ ያለ ሰው የቤቱን እንትን ሌላው ጎረቤቱ ሊያወጣበት ይችላል እንጂ እሱ ማውጣት አይፈልግም። ገብቷችኋል? ይሄ ያለ ነገር ነው። በእኛ በሀበሾች ብቻም ሳይሆን በአረቦች ሚዲያ ለራሱ ስትሄዱ የራሳቸው የሆነ ነገር ካላቸው እነሱ አያወጡትም። የሚያወጣባቸው ማነው? ጎረቤቱ ነው የሚያወጣባቸው። እና መነጋገሪያም ይሆናሉ። የሆነ ታዋቂ YouTuber ከሆነ መነጋገሪያም ያደርጋሉ። እንደዛ እኛም ደግሞ ተነጋግረንብሃል። ግን ዋናው ትልቁ ነገር ደግሞ እናንተ ፍቅርን ሰላምን አግኝታችሁ በሰላም መኖራችሁ ለእኛ ትልቅ ነገር ነው ብዬ ነው የማስበው ማለት ነው። ለሁላችንም ያስደሳን ብዬ አስባለሁ ማለት ነው። ከዛ በተረፈ ደግሞ እኔ ያ ሚዲያ ላይ ባንከታተል እህቷ ናት አክስቷ ትከታተላለች ምናምን ብለሃል። ያ የሚከታተለው ይሄ የሚከታተለው ትልቁ ነገር እናንተ ፍቅር መሆናችሁ ነው። እናንተ አንድና አንድ መሆናችሁ ነው። ምንም ማለት አይደለም። ያም ተከታተለው ይሄም ተከታተለው ማለት ነው እና ሰላምን፣ ፍቅርን፣ ደስታን ተመኝቼላችኋለሁኝ። ለማንኛችሁም እህቶቼ ሰላምን ሁላ ነው የተመኘሁላችሁ፣ ፍቅርን ነው የተመኘሁላችሁ፣ የምወዳችሁ የምሳሳላችሁ ማለት ነው። ቪዲዮዬን በዚህ ጨርሳለሁ ማለት ነው። ሀሳባችሁን አስተያየታችሁን በታች በ comment ስር አስቀምጡልኝ ማለት ነው። የሰው ደስታ የሚያስደሳችሁ ካላችሁ ደግሞ like፣ share ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።